እንደዚሁም ውሳኔዎቻቸው ላይ ያተኩራል። ባለፈው ሐምሌ 28 16 ዞኖችና ልዩ ወረዳዎች በምክር ቤቶቻቸው ያሳለፏቸውን ውሳኔዎች ለፌዴሬሽን ምክር ቤት አቅርበዋል። የጉራጌ ዞን ምክር ቤት በዛሬው ዕለት ባካሄደው ስብሰባ ከሌሎች ዞኖችና ወረዳዎች በመጣመር አዲስ ክልል ለማቋቋም የቀረበ የውሳኔ ሀሳብ ውድቅ አድርጓል። በዛሬው የውይይት መሰናዶ አራት እንግዶች ጋብዘን ነበረ። በደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን በዚህ ውይይት ለመሳተፍ ፈቃደኛ ሆነው ነበረ። አላገኘናቸውም። አሁንም የቴክኒክ ባለሙያዎቻችን ወይዘሮ ሰናይትን ወደ ውይይቱ ለማስገባት ጥረት በማድረግ ላይ ይገኛሉ። በነገራችን ላይ የገዢው ፓርቲ የብልጽግና የደቡብ ጽሕፈት ቤትንም በዚህ ውይይት እንዲሳተፉ ጠይቀን አልተሳካልንም። የጉራጌ ዞን ክልል ለመሆን ያቀረበውን ጥያቄ በቅርበት የሚከታተሉት አቶ መሐመድ አብራር፣ የሐዋሳ ዩኒቨርሲቲ የሕግ መምህር አቶ ኩሌ ኩርሻ ለዚህ ውይይት ተገኝተዋል። ሁለታችሁም በጣም ነው የማመሰግነው።
እናመሰግናለን።
እኛም እናመሰግናለን።
የጉራጌ ዞን ምክር ቤት ከሌሎች ዞኖችና ልዩ ወረዳዎች በመጣመር አዲስ አንድ ክልል ለማዋቀር የቀረበውን የውሳኔ ሀሳብ ውድቅ አድርጓል። የወልቂጤ ከተማን ጨምሮ ሰሞኑን ጉራጌ የራሱን ክልል እንዲያዋቅር ግፊት የሚያደርግ የስራ ማቆም አድማ እንደተደረገ ተረድተናል። አቶ መሐመድ ይህን ጉዳይ በቅርብ እንደሚከታተሉ አውቃለሁ። እንግዲህ እንደሰማነው ከሆነ በዞኑ ዋና አስተዳዳሪ አቶ መሐመድ ጀማል የቀረበው ምክረ ሀሳብ በምክር ቤቱ 40 ድጋፍ ቢያገኝም በ52 ተቃውሞ ውድቅ ሆኗል። ምክር ቤቱ ይህን ውሳኔ ለምን አስተላለፈ? አቶ መሐመድ።
ማህበረሰብ ውስጥ ከነበረው ስሜትና ላለፉት 3ና 4 ዓመታት በተከታታይ በማህበረሰቡ ውስጥ ሲደረግ ከነበረው ትግል አንጻር ካየነው 40ው ድምፅ የመጣበትን background ባስረዳ የተሻለ ይመስለኛል። እንግዲህ እና 2011 ህዳር የጉራጌ ዞን ምክር ቤት በሙሉ ድምፅ ነው በክልል እንደራጅ የሚለውን ጥያቄ ያሳለፈው። ስለዚህ በህገ መንግስቱ መሰረት ዞኑ ወይም የብሔረሰቡ ምክር ቤት ካጸደቀው በኋላ የክልል ምክር ቤት ሚና የሚሆነው ለምርጫ ቦርድ ህዝበ ውሳኔ የሚደራጅበት መንገድ ማመቻቸት ብቻ ነበረ። ስለዚህ ያ ሳይሆን በመቅረቱ በመጓተቱ የተነሳ ለክልል ምክር ቤት አቤቱታዎች ቀርበዋል። የክልል ምክር ቤት ምላሽ ከአንድም ሁለት ጊዜ አቤቱታ ከቀረበ በኋላ ምላሹ ዝምታ ሲሆን ወደ ፌዴሬሽን ምክር ቤት የህገ መንግስት ጉዳዮች ጥሰት ላይ ምላሽ መስጠት የሚችለው የፌዴሬሽን ምክር ቤት ስለሆነ የህገ መንግስት ጥሰት ተፈጽሞብናል በሚል ያው ምክር ቤት ራሱ ለፌዴሬሽን ምክር ቤት አቤቱታ አቅርቧል። እነዚህ ሁሉ ምላሽ ሳያገኙ ቆይተው መንግስት ግን አንድ ጊዜ የምሁራን ጥናት፣ አንድ ጊዜ የበጎ ፈቃድ አምባሳደሮች ጥናት እያለ የህዝቡን ፍላጎትና የህዝቡን ስሜት ለመጨምደድና ወደሚፈልገው አቅጣጫ ለመውሰድ በርካታ ጥረቶች ሲያደርግ ነበረ። ላለፉት 3ና 4 ዓመታት በርካታ ሙከራዎች ተደርገዋል። እንግዲህ በመጨረሻው አሁን ቅድም አንተም በጠቀስከው እዚህ ሐምሌ መጨረሻ አካባቢ ላይ የደቡብ ክልል ለሁለት ይከፈላል የሚለው ውሳኔ ወደ ተግባር ለማውረድ ሲሞክሩ ከፍተኛ የሆነ ትንቅንቅ ነው የተካሄደው እንደ ማህበረሰብ። መንግስትም የሌሎቹን ጨርሶ ከመጣ በኋላ ሙሉ የጸጥታ ኃይሉን፣ ሙሉ የደህንነት ኃይሉን፣ ሙሉ ካድሬውን ወደ ዞኑ በማሰማራት ዞኑ አጠቃላይ ከበባ ቀለበት ውስጥ በማስገባት የምክር ቤት አባላት በአፈና፣ በማስገደድ፣ በዛቻ ይሄንን ካላሳለፋችሁ የተወሰነ ነው፣ የመንግስት ውሳኔ ነው፣ እናንተ ልትቀይሩት የማትችሉት ውሳኔ ነው በሚል በከፍተኛ የመንግስት ስልጣን ላይ የሚገኙ አመራሮች ሳይቀሩ ስራ ፈተው መደበኛ ደሞዝ የሚከፈልበት ስራቸውን አስቶ የምክር ቤት አባላትን የማሳመን ግፊት የማድረግ እንቅስቃሴ ሲያደርጉ ነበሩ የከረሙት። መንግስት አጠቃላይ የሄደበት ርቀት የድርጅት አቅጣጫ ከማስፈጸም ውጪ ህዝቡን የማድመጥ ምንም ፍላጎት ስላልነበረው ቀጥታ ወደ አፈና ነው የገባው። በዛ ሁሉ ሂደት ውስጥ ነው ይሄ 40 ሰው በማስፈራራትም በማስገደድም በ promise ም በ appease በማድረግም ይህን ያህል ድምጽ ያገኙት እንጂ እንዲያው ፍትሐዊ የሆነ የሀሳብ ክርክር ተካሂዶ ቢሆን ኖሮ እንደ ማህበረሰብ 2011 ላይ ጥያቄው ከተጠየቀበት ጊዜ የተሻለ የጠነከረ ህዝባዊ ድጋፍ ያለው ጥያቄ ሆኖ ነው የመጣው። እንዲያውም ይሄንን ደግሞ በአመራር ደረጃ በተካሄደው ውይይት፣ ከ civil servant ኡ ጋር በተደረገው፣ ከህዝብ ጋር በተደረገው ስምምነት ሁሉ አመራሩ ያመጣው ነገር ተቀባይነት እንደሌለው ያረጋገጡበት ነው። ባለፉት 2ና 3 ሳምንታት እንኳን የሆነውን ነገር ብናይ፣ ስለዚህ በብዙ አፈና መካከል፣ በብዙ ትንቅንቅ መካከል በጣም serious የሆነ የህዝብ ጥያቄ ስለሆነ ይመስለኛል በዚህ ደረጃ እንዲጠናቀቅ እነሱም ይሄንን appease ም የማድረግ በማስፈራራትም ሆነ በማታለል በማባበል ጉዳዩን ጨርሰናል ብለው ስላመኑ ነበረ ምክር ቤቱን የጠሩት። እንዲያውም ትናንትናና ከትናንት ወዲያ በጣም እርግጠኛ ሆነው already ስራውን ሰርተናል፣ አብዛኛዎቹ የምክር ቤት አባላት የድርጅት አባላት ናቸው። ስለዚህ የድርጅት ተልዕኮ ማስፈጸም መጀመሪያ ፈርመው የገቡበት ጉዳይ ነው በሚል ይሄ አሳምነናል ብለው ከጨረሱ በኋላ የጠሩት ነው እና ለዛም ነው ትንሽ ሰው አካባቢ ላይ ስጋቶች ነበሩ። መንግስት ከሄደበት ርቀት ምንም አይነት የጉራጌ ክልል የሚል ወረቀት መያዝ አትችሉም ተብሏል። ተለጣፊ ነገሮች መያዝ አይቻልም። በጽሁፍ በየትኛውም መንገድ ሀሳብ መግለጽ ስለተከለከለ የመጨረሻው አማራጭ የተደረገው የስራ ማቆም አድማ ነው። ሰላማዊ ሰልፍ መውጣት፣ ክላስተርን መቃወም ወንጀል የሚል ኮማንድ ፖስት ነው። በነገራችን ላይ ባለፉት 15 ቀናት ዞኑ የከረመው በኮማንድ ፖስት ቁጥጥር ስር ነው።
ስለዚህ ያ ሁሉ challenge አልፎ በዚህ ደረጃ መምጣቱ በእርግጥ የሚያስደስት ነገር ቢሆንም እንደ ማህበረሰብና እንደ ምክር ቤት አባላትም ሆነ በአጠቃላይ እንደ አመራሩ ግን ጥያቄው ከተጠየቀበት ጊዜ የበለጠ ህዝባዊ መሰረት አለው ብለን መውሰድ እንችላለን።
እርስዎ በጣም በርካታ ያነሷቸው ጉዳዮች አሉ። ብዙዎቹ ከደቡብ ክልል መንግስት በኩል መልስ የሚፈልጉ ነበሩ፣ ወይም ደግሞ ከብልጽግና ፓርቲ የደቡብ ክልል ጽህፈት ቤት በኩል መልስ የሚፈልጉ ነበሩ። ቅድም እንደጠቀስኩት የክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ለዚህ ውይይት ለመሳተፍ ቃል ገብተውልን ነበረ። መልስ ይሰጡናል ብለን ተስፋ እናደርግ ነበረ። አልተሳካልንም። ለፓርቲውም ግብዣ አቅርበናል። ፓርቲው ፈቃደኛ ሳይሆን ቀርቷል። እርስዎ የጠቀሱት ጉዳይ አለ። በጉራጌ ዞን ፖለቲከኞች ዘንድ ያለው ፍላጎት አለ። በአንድ በኩል በሁሉም የጉራጌ ዞን ማህበረሰብ ዘንድ ተመሳሳይ ፍላጎት ነው ወይ ያለው? በዚህ ረገድ የስራ ማቆም አድማ ባልተደረገባቸው አካባቢዎች የተለየ ሀሳብ እንዳለ ተረድቻለሁ። በክላስተር አደረጃጀት ውስጥ የመካተት ወይም ደግሞ የጉራጌ ዞን ከሌሎች ዞኖችና ከሌሎች ወረዳዎች ጋር ሆኖ ክልል እንዲያዋቅር የሚፈልጉ አካባቢዎች አሉ የሚለውን ነገር ሰምቼ ነበር። እርስዎ የሚሉኝ ደግሞ በህብረተሰቡ ዘንድ ያለው የጉራጌ ክልል እንዲቋቋም ነው። በእርግጥ በህብረተሰቡ ዘንድ ያለው ስሜት ተመሳሳይ ነበር?
በጣም ተመሳሳይ ነው። ባለፉት 3 ዓመታት ይሄ ጥያቄ ተከትሎ የሚነሳ አዲስ ስሜት የሚኖር አይመስለኝም። ምስራቅ ምዕራብ የሚል የጉራጌ ዞን የኢህአዴግ የደህዴን ካድሬዎችና አሁንም በብልጽግና ውስጥ ያሉ ሰዎች የክላስተሩን አደረጃጀት ለማስፈጸም የነበራቸውን ማህበረሰባዊ cleavage የምንላቸው ነገሮች በሙሉ ለመጠቀም ሞክረዋል። ሃይማኖታዊ ጉዳዮችን ለመጠቀም ሞክረዋል። እንደዚሁም ደግሞ አካባቢያዊ ጉዳዮችን፣ ጎሳዊ ጉዳዮችን ሳይቀር ለመጠቀም ያልፈነቀሉት ድንጋይ የለም። ለምሳሌ በሶዶ ወረዳ ልክ እንደ ምዕራቡ ሰላማዊ ሰልፍ ሊደረግ ሲሞከር የመጀመሪያው ኮማንድ ፖስት የታወጀው ሶዶ ወረዳ ነው። ስለዚህ ሶዶ ወረዳ አካባቢ የክላስተሩ ደጋፊ ነው አሁን ሊሉን የሚፈልጉት፣ ግን ሰላማዊ ሰልፍ የማድረግ እንቅስቃሴ እየተደረገ መሆኑን ሲያዩ ኮማንድ ፖስት አውጀው ሰዎችንም አስረው ነው ያስገቡትና ህዝቡ ያ ቢፈልግ ኖሮ እዛ አካባቢ ያ ሁሉ ወከባ ማድረግ አያስፈልግም ነበር። በነገራችን ላይ የዞኑ አጠቃላይ አመራር በክላስተሩ ጉዳይ አመራሩን አወያዩ ተብሎ ሪፖርት ለክልል የተደረገው ሪፖርት publicly እየተንቀሳቀሰም ስለሆነ ማየት ይቻላል። ከሁለት ወረዳዎች ውጪ የዛሬ 10 ቀን አካባቢ የተካሄዱት ውይይቶች የሚያመላክቱት እንኳን ከ civil servant ኡ ድረስ ባለው ማህበረሰብ ክፍል እስከ ሽማግሌዎችም ድረስ ወርዶ ውይይት ተደርጓል። ተጽዕኖ ፈጣሪ የሚባሉ የማህበረሰብ አካላትን ለማነጋገር ሞክረዋል። የህዝቡ ድምፅ አንድና አንድ ነው። ሁለት አካባቢዎች ላይ በዞኑ በብሔረሰብ ደረጃ የተደራጁ ሁለት ብሔረሰቦች አሉ፣ ማረቆና መስቃን የሚባሉ። እነሱ ጋር በምክር ቤትም በክላስተሩ መደራጀት የተሻለ ነው የሚል ውሳኔ አለ። ከዛ ውጪ ግን በሌሎቹ አካባቢዎች ላይ የምስራቅና ምዕራብ መሳሳብ በኢህአዴግ ውስጥ ያሉ የጉራጌ ካድሬዎች የነበረ ስትራቴጂ ነው። አንዱ አካባቢ የበለጠ የፖለቲካ share አለው፣ የድርሻ አለው፣ የልማት ልዩነት አለ በሚል ብዙ የሚያስጨውት ነገር አለ። So ያንን ለመጠቀም ሞክረዋል። ዛሬም ቡታጅራና መስቃን እና ሶዶ የመሳሰሉት የምስራቁ የጉራጌ ክፍል ውይይት በተደረገበት ጊዜ ከምዕራቡ ጉራጌ ጠጠር ያለ፣ እንዲያውም ጠንከር ያለ ጥያቄዎችና ሙግቶች ናቸው የተነሱት እና ያንን summarize አድርገው ለክልሉ ሪፖርት ያደረጉት ነገር ለሚፈልግ ለየትኛውም ማህበረሰብ share ማድረግ ይቻላል። ከሁለቱ ወረዳዎች ውጪ እንደ ህዝብ እንደ የበታች አመራርም ልዩነት አልነበረም። የዛሬም ድምፅ ካየነው የአንድ አካባቢ ድምፅ አይደለም። በተለያየ ቦታ ከሁሉም የጉራጌ አካባቢዎች ክላስተሩን የሚደግፉ ሰዎች ለመፍጠር ችለዋል። በማስፈራራቱም ሆነ በመለማመጥና በማባበሉ። እንደ ማህበረሰብ ግን በቅርቡ የተደረጉት ውይይቶች እንኳን የሚያረጋግጡት ሌላው አካባቢ ላይ እንዳለው ተመሳሳይ ጥያቄዎች፣ ግለሰባዊ አቋሞች አሉ። ግን ይሄንን background በጣም ማየት ያለብን የጉራጌ ፖለቲካን ላለፉት 30 ዓመታት ሲዘውሩት የነበሩት የደህዴን ካድሬዎች ጉራጌ ውስጥ ምዕራብና ምስራቅ የሚል መጫወቻ ካርድ አላቸው። ያንን ብዙ ጊዜ ማስጮህ ይፈልጋሉ። ለዛም ደግሞ የመለመሏቸው የራሳቸው ልሳኖች አሏቸው። በዛ በኩል የሚያስወሩት ነገር ካልሆነ በቀር ጥያቄው ማህበረሰቡ የጋራ ቁስሉንና የጋራ ስብራቱን የሚጠግንለት መሆኑ ላይ ምንም ብዥታ ያለበት አይመስለኝም።
በደቡብ ክልል አብዛኞቹ ዞኖች ቀደም ብለው በተናጠል የራሳቸውን ክልል ለማቋቋም የሚያስችል ውሳኔ አሳልፈው ነበር። ቅድም አቶ መሐመድ እንደጠቀሱት የጉራጌ ዞን፣ አሁን የጉራጌ ዞንን ደጋግመን የምንጠቅስበት ምክንያት ወጣ ያለ ሂደት ስለተፈጠረ ነው። የዞኑ ምክር ቤት ይህን ውሳኔ ያሳለፈው በ2011 ነበረ። በወሩ ይመስለኛል ጥያቄውን ለደቡብ ክልል ምክር ቤት አቅርቦ ውሳኔ በመጠባበቅ ላይ ነበረ። የዛን ጊዜ በጣም በርካታ ዞኖች ጥያቄ አቅርበዋል። የቀረቡት ጥያቄዎች በሁለት መንገድ መልስ አግኝተዋል። አንደኛው ሲዳማ በህዝበ ውሳኔ የሲዳማ ክልልን አቋቁሟል። ቀድሞ የሲዳማ ዞን ይባል የነበረው። ሁለተኛው ደግሞ የደቡብ ምዕራብ ኢትዮጵያ ክልል ተቋቁሟል። እሱ ክላስተር በሚባለው የአወቃቀር መንገድ ነው የተከተሉት። የተለያዩ ብሔሮች፣ የተለያዩ የዞን አስተዳደሮች አንድ ክልል ያቋቋሙበት ሂደት ነው። ቀሪዎቹ ጉዳዮች ውሳኔ ሳያገኙ፣ ምላሽ ሳያገኙ እንደገና የዞን ምክር ቤቶች፣ የልዩ ወረዳ ምክር ቤቶች ሌላ ውሳኔ እንዲያስተላልፉ ተደርጓል። ይህ ሽግግር እንዴት ነው ወደዚህ የተመጣው? መጀመሪያ የቀረበው ጥያቄ ምላሽ ሳያገኝ አሁን በዚህ መንገድ ተሄደ። እንዴት ነው የሚመለከቱት አቶ ኩሌ?
አንደኛው የጉራጌም ሆነ ሌሎች የደቡብ ክልል አካባቢ የተነሱ የክልል የመሆን ጥያቄ እንደው ከክልል ከመሆን ታች ደግሞ የልዩ ወረዳም ሆነ የዞን ጥያቄዎች በደቡብ ክልል ከምስረታው ጀምሮ የሚታይበት አንደኛው በኩል ህገ መንግስት ላይ የተደነገጉ ነገሮች፣ በሌላ በኩል ደግሞ የፖለቲካ መሪዎች ወይም የሚያስተዳድረው ገዢ መንግስት ጉዳዩን የሚያይበት ሁለቱ መስመሮች የተለዩ ናቸው። ወደ ህገ መንግስታዊ መስመር ስናመጣቸው ህገ መንግስት እነኚህ ከታች ከወረዳ፣ ልዩ ወረዳ፣ ዞን እስከ ክልል የመመስረት እንዳው እስከ መገንጠል የሚል መብቶችን ደንግጎ ያስቀምጧል። የፌዴራል ህገ መንግስቱ ከክልል ወደ ታች ያሉ የመዋቅር ጉዳዮችን የሚደነግገው የደቡብ ክልል ህገ መንግስት ነው። ማለት የልዩ ወረዳ፣ የወረዳና የዞን እስከ ቀበሌ ያለው መዋቅር ጉዳዮች structure ኡን የሚያስቀምጠው የደቡብ ክልል ህገ መንግስት ነውና እነኚህ የክልል ጥያቄዎች በትክክለኛ ህገ መንግስቱ አንቀጾች አንጻር ስናየው እያንዳንዱ ዞን ወይም ልዩ ወረዳ ወይም ደግሞ ወረዳ ምክር ቤቶች ከወሰኑ በኋላ ቀጥታ ወደ ክልሉ ምክር ቤት ይመጣል። ከምክር ቤቱ አንደኛው ሀሳቡን ካጸደቀ ቀጥታ ሪፈረንደም የሚደረግበትን አኳኋንን ያመቻቻል። ይህንን ካመቻቸ በኋላ በሪፈረንደም ላይ አብላጫ ድምጽ ካገኘ ክልል የሚመሰረትበት ህገ መንግስት መስመር ነው የሚዘረጋው። ካልሆነ ደግሞ የክልሉ ምክር ቤት ላይ ሀሳቡ ውድቅ ከተደረገ ለፌዴሬሽን ምክር ቤት ይግባኝ የማድረግ፣ የመጠየቂያ አቤቱታ የማቅረብ እና የፌዴሬሽን ምክር ቤት ውሳኔው ላይ የመጨረሻ ውሳኔ እልባት የሚሰጥበት አካሄድ ነው የሚወስነው። ይሁንና በተለይ ከ2011 ጀምሮ በደቡብ ክልል የሚነሱ የመዋቅር ጥያቄዎች እየተከተሉ ያሉት አካሄድ ይህንን አይደለም። አንደኛው ጥያቄዎቹ አንድ ጊዜ በዛ ብሎ ከ12 እና ከዛ በላይ የክልል ጥያቄ መጠየቃቸው እውነት የሁሉም የክልል ጥያቄ ከህዝብ ፍላጎት የመነጩ ናቸው ወይ ደግሞ በፖለቲካ የመፈካከር መንፈስ አለበት የሚሉ ነገር አንድ ጉዳይ ነው። ዋናነት ምክር ቤቶቹ ህዝብን ወክሎ እስከሆኑ ድረስ ውሳኔውን ከወሰኑና ክልል እንሆን ብሎ ከጠየቁ ህገ መንግስት መሰረት አደረገ ህዝብ ቅቡልናና ውክልና ያለው ውሳኔ አካል የወሰነ እስከሆነ ድረስ የህዝብ ፍላጎት ነው ወይም የህዝብ ውሳኔ ነው ተብሎ ነው የሚወሰደው። የህዝብ ውሳኔ ከሆነ በኋላ ደግሞ እነኚህ የክልል ጥያቄዎች ወደ ክልሉ ምክር ቤት ከመጡ በኋላ አንደኛው የሲዳማን ለብቻ ነጥሎ ጊዜውና ዋናነት ጥያቄው አቤቱታ ከቀረበ ከአንድ ዓመት ውስጥ ነው እልባት ማግኘት አለበት እና ይሄ አንድ ዓመት ጊዜ ገደቡ ካለፈ በኋላ ጉዳዩ ወደ ፌዴሬሽን ምክር ቤት ወይም ወደ ምርጫ ቦርድ የሄደበትና ሪፈረንደም የተካሄደበት መስመርም አንደኛ ትክክለኛ የሚቀመጠው የጊዜም ሆነ የሌሎች ጉዳዮች ቅደም ተከተልን ያልተከተለ አይደለም። እሱ ይሁንና የሲዳማ ክልል ከተመሰረተ በኋላ ከሌሎች ከቀረቡ ጥያቄዎች ውስጥ አንዱን ብቻ ወይም ሁለቱን ብቻ ነጥለ በምታስኬድበትና ሌላውን ጠረጴዛ ስር የምታስቀምጥበት ምክንያት የለም። አንደኛ ይሄ ነው አሁን ህገ መንግስታዊ contradiction ወይም ተቃውሞ የሚያስቀምጠው። ከዛ በኋላ የተመሰረተው የደቡብ ምዕራብ ክልል ከታች የሆነ ጊዜ የጋፋም የዳውሮም ሌሎችም ከወሰኑና ክልል እንሆናለን ብሎ ከወሰኑ በኋላ ዛሬ በሙሉ ድምፅ ክልል ይሁን የሚለው ለብቻ ክልል ይሁን ብሎ የጠየቀ ምክር ቤት ተገልብጦ ደግሞ ነገ ብቻ ሳይሆን ከሌላ ጋር ይሆናሉ የሚለበት እንትን የለም። Logical contradiction ነው። ውሳኔዎችን ሲወስኑ ምንን ታሳቢ አድርገው ነው? ግምገማቸው ምንድን ነው? ዛሬ ደግሞ እንደዚህ ሲቀየሩ ምንድን ነው ግምገማቸው? ከባለፈው ምንድን ነው ከተወሰነ ከአንድ ዓመት ወይም የተወሰኑ ወራቶች መሀል የተቀየሩ ነገሮች ምንድን ናቸው የሚለውን ስንገመግማቸው እነኚህ ውሳኔዎች አሁን የሚወሰኑ ውሳኔዎች የፖለቲካውና ደመነፍሳዊ እንጂ ህገ መንግስታዊና ትክክለኛ የህዝብ ፍላጎትን ከግንዛቤ ያስገባ ነው ለማለት ይከብዳል። ሁለተኛ አጠቃላይ ለምሳሌ ደቡብ ክልልን ቀሪውን ለሁለት ከሲዳማና ከደቡብ ምዕራብ በኋላ ቀሪውን ለሁለት cluster ሲከፈል ሲባል አንደኛው ውሳኔዎቹ ለምሳሌ ከዚህ ከወላይታ እስከ ታች እስከ ደቡብ ኦሞ እስከ ባስኬቶ ያሉ ስድስት ዞኖችና አምስት ልዩ ወረዳዎችን ያቀፈው ውሳኔ በአንድ ቀን በተመሳሳይ ሰዓት እንደ ሰበር ዜና የወጡ የውሳኔ ሀሳቦች ናቸው። እነኛ አንደኛው ምንድን ነው ትርጉማቸው? ሄዳችሁ ለ formality ብቻ ምክር ቤታችሁን አስወስኑ ተብሎ ተወስኖ ያለቀ እንጂ ወደ ህዝብ ወርዶ ምክር ቤቱ ራሱ ተወያይቶበት ያመነበት እና ማድረግ አለበትን ስላደረገ ሳይሆን አድርግ የተባለውን ያደረገበት ነው የሚያስመስለው።
አንድ ሁለተኛ የጉራጌ ዞን ምክር ቤት ሀሳብ ልዩነትን ያገኘበትና ምናልባት አሁንም ደግሞ ትኩረት የሆነ ሊሳብ የቻለበት አንደኛው ያኔ ክልል ይሁን ብሎ በሙሉ ድምፅ ያጸደቀው ምክር ቤት ዛሬ ደግሞ በሙሉ ድምፅ ባይሆን ራሱ በአብላጫ መወሰኑ ምናልባት ውሳኔዎችን ከግንዛቤ ያስገባበት ያኔ ሲወስን እና ዛሬም ሲወስን ደግሞ ታሳቢ ያደረጋቸው ነገሮች አሉ የሚያስብል ነው። በሌላ በኩል ደግሞ ገዢው ፓርቲ የሚያስቀምጠው የውሳኔ ምክር ሀሳቡን በተቃራኒ የቆመና በአንድ በኩል ደግሞ ምናልባት ምክር ቤቱ የህዝብን ጉዳዮችን በደንብ የተነተነ ምናልባት የሚያስመስልና በተራ የፖለቲካ ውሳኔ ብቻ ያልሄደበት አይነት ነው የሚያስመስለው።
እሺ፣ አቶ መሐመድ አሉ?
አለው።
አካሄዱ እንዴት ነው የሚመለከቱት እርስዎ? እንደው በአጠቃላይ የጉራጌ ዞን ጉዳይ ብቻ ሳይሆን በአጠቃላይ ደቡብ ክልል ላይ ይህን ጥያቄ ለመመለስ ስልጣን ላይ ያለው መንግስት፣ ገዢው ፓርቲ የተከተለውን መንገድ እንዴት ነው የሚመለከቱት?
አጠቃላይ ሂደቱ የተመራበት መንገድ ካየ እንግዲህ ወይዘሮ ሙፈሪያት የደኢህዴን ሊቀመንበር በነበሩበት ሰዓት የምሁራን ጥናት የሚባል ወደ 18 የሚደርሱ የክልሉ ተወላጅ ምሁራን አጠኑት በተባለ ጥናት 1 ለ55 የሚል አቅጣጫ ተቀምጦ ነበር። Present በተደረገበትም ሰዓት እንዳጋጣሚ የመገኘት እድል ነበረኝና ከማህበረሰቡ የተገኘ ጥናት ነው። ደቡባዊ ማንነት ተፈጥሯል ነው ያሉት። እንግዲህ በዚህ ሀገር በተለይ ማንነት በጣም የፖለቲካ ማታገያም ፖለቲካም ነው ኢኮኖሚም ሆኗል እዚህ ሀገር። እና ያቺን አንዴ ጥናት ብለው ያጠኑት ነገር ይሄ transition ኑ ከመካሄዱ በፊት ነበረ። ስለዚህ ሰው አልተቀበለውም። ቀጥሎ በጠቅላይ ሚኒስትር አብይ አህመድ የሰላም አምባሳደሮች የሚባል፣ የበጎ ፈቃድ የሰላም አምባሳደሮች የሚባል team ተቋቋመ። እሱ ጥናት አጠና። ቀሪው ክልል ወደ አራት አካባቢ cluster ኦች እንዲከፈል የሚል ነው በዋናነት የቀረበው። በዛ ጊዜ ህዝቡን አወያይተውታል። ለማወያየት ያህል ግን የዛን ብቻ አንድ ጊዜ ላንሳልህና ከጠቅላይ ሚኒስቴሩ ቢሮ ሲወጡ የሰላም አምባሳደሮች የሚባሉት በሶስት አቅጣጫ ተከፈሉ። ራሳቸው በሰጡን ሰነድ ላይ እያነበብ ነው ያለውን ነው የምነግርህ። ኦሞቲክ ወደሚባል cluster ሄዱ፣ ሸዋ ወደሚባል cluster ሄዱ፣ ደቡብ ምዕራብ ወደሚባል cluster ሄዱ። ሲዳማ በዛ ሰዓት ክልል ሆኖ ወጥቶ ስለነበረ ለምሳሌ ጉራጌ እና የተለያዩ ቦታዎች ላይ ባደረጉት የህዝቡ ቁጥር አንድ ፍላጎት ምን እንደሆነ አልዋሹም፣ አቅርበውታል። ግን ልክ ከዚህ ሲወጡ በተሰጣቸው አቅጣጫ መሰረት ደቡብ ክልል ለሶስት እንዲከፈል ገና ከመነሻ introduction ላይ ከጠቅላይ ሚኒስቴሩ በተሰጣቸው አቅጣጫ በሶስት አቅጣጫ ተከፍለው ሄዱ። የመጨረሻም ያመጡት recommendation ክልሉ በሶስት ይከፈል የሚል ነው። ስለዚህ ለግብር ይውጣ ያህል ጥናት ተደረገ እንዲባል እንጂ መጀመሪያውኑ ከዚህ አቅጣጫ የተወሰደው ቀድሞ ነው በደቡብ በማደራጀት ጉዳይ ላይ። እና መንግስትም ይሄ ሁሉ የህግ ጥሰት በአጠቃላይ ደቡብ ክልል ውስጥ የሚፈጽመው ያንን አቅጣጫ ተግባራዊ ለማድረግ ነው። እና በዋናነት አሁን የጠቅላይ ሚኒስቴሩ አቅጣጫና ፍላጎት ከህገ መንግስቱ በላይ ነው። የድርጅት ፍላጎትና አቅጣጫ ከህገ መንግስቱ በላይ ነው። የሁለቱም ጥናት ውጤቶች ከፍተኛ የሆነ ተቃውሞ ነው የገጠማቸው እንደ ደቡብ ክልል ካየ ነው።
አሁን ተግባራዊ እየተደረገ ያለው የክላስተር አወቃቀር ወይም ደግሞ የተለያዩ ዞኖችን፣ ልዩ ወረዳዎችን በአንድ ክልል ለማቋቋም የሚደረገው ጥረት የጠቅላይ ሚኒስትር አብይ አህመድ ወይም ደግሞ የብልጽግና ፓርቲ ፍላጎት ነው እያሉኝ ያሉት። ግዙፍ የነበረውን የደቡብ ክልል በጣም ውስብስብ አደረጃጀት አወቃቀር፣ በጣም በርካታ ብሔሮች፣ በጣም የተለያዩ ቋንቋዎች የሚነገሩበትን ክልል የተነሱ ጥያቄዎች አሉ። ለሁሉም ጥያቄዎች መልስ ሲሰጥ ይዞት የሚመጣው ፍላጎት አለ አይደለም? ከበጀት ጋር፣ ከአወቃቀር፣ ከአደረጃጀት ጋር ተግባራዊ ማድረግ በራሱ ይዞት የሚመጣው ፈተና እንዴት ነው የሚታየው አቶ መሐመድ?
በመሰረቱ ደቡብ ክልል ውስጥ ወደ 55 56 ብሔረሰቦች አሉ። ከነዛ ውስጥ ወደ 10 11 የሚሆኑ የክልል ጥያቄዎች ተጠይቀዋል። ከነዛ ጥያቄዎቹ ከገሚሶቹ በላይ የሚሆኑት መንግስት ራሱ የሌሎቹን ጥያቄ blur ለማድረግ ሲል እንዲነሱ ያደረጋቸው እንጂ እውነተኛ genuine የህዝብ ጥያቄ የነበሩ አይደሉም። አንዳንዶቹ ምናልባት ከልዩ ወረዳነት ወደ ዞንነት ካደጉ፣ ከወረዳነት ወደ ዞንነት ካደጉ አንድ አመት 2 አመት ያላስቆጠሩትም ጭምር ክልል እንዲጠይቁ ተደርገዋል። So በራሳቸው አይደለም ብዬ ማህበረሰቡን እንትን ማድረግ አልፈልግም። ግን አንዳንድ የምናውቃቸው ነገሮች ስላሉ የአጠቃላይ ደቡብ ክልል ውስጥ የተነሳው ለምሳሌ ጠቅላይ ሚኒስቴሩ ከዚህ በፊት ሲሉ የነበረው ለ50 ምናምን ብሔረሰብ ክልል አንሰጥም ሲሉ ነበረ። 50 ምናምን ብሔረሰብ ክልል አልጠየቀም። በነፍስ ወከፍ በእያንዳንዱ በጠየቀው ጥያቄ ለምሳሌ 10 11 ቢጠይቁ ከ55 ብሔረሰቦች በነፍስ ወከፍ አምስት አምስት ብሔረሰብ ምናምን አለ ማለት ነው በነፍስ ወከፍ። ስለዚህ የእያንዳንዱ ብሔረሰብ ጥያቄ አልነበረም። ሌላው መከራከሪያ ጠቅላይ ሚኒስቴሩ ክልል ስለሆነ ቤታ ቤቲን አያገኝም፣ ስሙኒ ተጨማሪ በጀት አያገኝም ሲሉ ነበረ። ያ ከሆነ ከበጀት አኳያ የሚነሳው ጥያቄ የበጀት ድልድል የሚሰራው ገቢ ከማመንጨት አቅም፣ ከህዝብ ብዛት ከመሳሰሉት ሌሎች መመዘኛዎች ጋር ተያይዞ ፌዴሬሽን ምክር ቤት የሚያወጣው ነው። ስለዚህ ክልል ከመሆን የሚገኝ ስሙኒ ከሌለ መንግስት የበጀት pressure እንደ መከራከሪያ ሊያነሳው አይገባም። የደቡብ ክልል አጠቃላይ ጥያቄ ሀገራችን ውስጥ ያለው ህገ መንግስት ወይ ይከበር ወይ ደግሞ ይቀየር የሚል ነው። የጉራጌን ለምሳሌ ከወሰድን ጉራጌ 9 ወይም 10፣ 11 ሆነው ከተደራጁት ክልሎች ክልል ለመሆን የሚያግደው አንዳችም reason የለም። አንድ ብሔረሰብ እንደ ብሔረሰብ በራሱ ምክር ቤት እስከወሰነ ጊዜ ድረስ ቀጥሎ የሚሆነው ነገር የሪፈረንደም ጉዳይ ነው በህጉ መሰረት። ስለዚህ ህጉን እኮ ህገ መንግስቱን የመቀየር promise እንኳን የለም። ለብሔረሰቦች መብት መከበር ታግያለሁ ብሎ የመጣ ድርጅት ህወሓትና ሲመራው የነበረው ኢህአዴግ በደቡብ ክልል በሚገኙ ብሔርና ብሔረሰቦች ላይ ያን የመሰለ ጭፍለቃ አካሂደዋል። አሁን ተመሳሳዩ ነገር ነው እየተደገመ ያለው። ደቡብ ክልል ውስጥ የሚኖረው አጠቃላይ ማህበረሰብ እኔ እስከሚገባኝ ጊዜ ድረስ ሀገሪቱ ውስጥ ተራማጅ የሆነ ዴሞክራሲ፣ ሰዎች የተለያየ ቦታ ላይ ተንቀሳቅሰው መኖር መስራት የሚችሉበት፣ ሀገራዊ አንድነቱ የተጠናከረ፣ መስተጋብሩ የጠበቀ ሀገር እንዲኖር በመፈለጉ ረገድ ዳውት ውስጥ የሚገባ አይደለም። ለጥያቄ የሚቀርብ አይመስለኝም። በሌላውም የሀገሪቱ ክፍል ቢሆን ከዚህ የተለየ ነገር አይመስለኝም። አሁን እነዚህ ጥያቄዎች እየተነሱ ያሉት የጉራጌን እንደ ምሳሌ ብናነሳ አንደኛ የክብር ጉዳይ ነው። አሁን በክልል ደረጃ ከተደራጁት ሌሎች ብሔርና ብሔረሰቦች ጉራጌ በምን መመዘኛ የማያሟላው ነገር ኖሮ ነው የሚል ክብርን የማጠየቅ ጉዳይ ነው። በሀገሪቱ አጠቃላይ ካለው contribution፣ በ population ኑም ሆነ በማናቸው መመዘኛዎች ራሴን ማስተዳደር እችላለሁ። የመንግስትን ድጋፍ የሚጠብቅ አይደለም። መንግስት already 5 ሳንቲም ተጨማሪ በጀት እንደማይሰጥ ያረጋግጠው ጉዳይ ስለሆነ እሱ ጉዳይም እየታወቀ ነው። ያ ግን ራሳችን በራሳችን የምናስተዳድርበትና አካባቢያችን የራሳችንን የሆነ ማህበረሰባዊ ስሪት መሰረት ያደረገ ህግና አስተዳደር በመቅረጽ ራሳችንን እናሳድጋለን የሚል ጥያቄ ነው እና እነዚህን ጥያቄዎች ማድመጥ እንጂ አሁን ስርዓቱ እየሄደበት ያለው አጠቃላይ አፈና ነው። የቅርቡን እንኳን ባስታውሰው ጉራጌ ዞን በከፍተኛ ደረጃ የነበሩ አመራሮች በግዳጅ በጠቅላይ ሚኒስቴሩና በብልጽግና መሪዎች ወርዳችሁ አሳምኑ የሚል ቀጭን ትዕዛዝ፣ አስገዳጅ ትዕዛዝ ነው የተሰጣቸው። አሁንም ይሄ ሁሉ ወከባ ስናይ የነበረው ያንን resist ማድረግ ያልቻሉ ሰዎች ገብተው ሲፈጥሩት የነበረው mess ነው አጠቃላይ እዛ ህዝብ ውስጥ ስናየው የነበረው። እና ወዴት እየተሰበሰበ እንዳለ እኮ የደቡብ ክልል ጥያቄ እያየነው ነው። ኦሞቲክ cluster የሚባለው በስምምነት እየተቋጨ ነው። ሸዋ cluster ከሚባለው ከጉራጌ ውጭ ያለው already ተስማምቷል። ደቡብ ምዕራብ ተስማምቷል። የተስማማበት መንገድ የፈለገ ጥያቄ ቢነሳበት በሚባለው ደረጃ መንግስት manage የሚያደርገው አይነት ጥያቄ ስለተነሳበት አይደለም። መንግስት ባይሆን የፈለገው አቅጣጫ ማስፈጸም የክብር ጉዳይ አድርጎ ስለወሰደው ያንን በአላስፈላጊ በሆነ መንገድ principle ኦቹንም ህገ መንግስትንም እየተዳፈረና እየተረጋገጠ ስለሄደ እንጂ እንደ ማህበረሰብ ያለው ነገር ከህግም ከሞራልም አንጻር ካየነው ለመንግስት ብዙ አስቸጋሪ ነበር ብዬ አልወስድም።
አቶ ኩሌ፣ አሁን ወላይታ፣ ጌዲኦ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ኮንሶ ዞኖችና አማሮ፣ ባስኬቶ፣ ቡርጂ፣ ደራሼና አሌ ልዩ ወረዳዎች አንድ ክልል ያቋቁማሉ በየምክር ቤቶቻቸው አጽድቀው ለፌዴሬሽን ምክር ቤት በላኩት የውሳኔ ሀሳብ መሰረት። ሁለተኛው ደግሞ ሀዲያ፣ ስልጤ፣ ሀላባና ከምባታ ጠምባሮ ዞኖችና የየም ልዩ ወረዳ አንድ ክልል ያቋቁማሉ። ይሄኛው መንገድ ከዚህ ቀደም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ላይ ይነሱ የነበሩ ጥያቄዎችን ፍትሐዊ የሀብት ክፍፍል፣ ፍትሐዊ የስልጣን ክፍፍል፣ የመሰረታዊ አገልግሎት አቅርቦት ጉዳይ ምን ያክል ይፈታል? አቶ ኩሌ?
አሁን ባነሳኸው ጥያቄ እነኚህ በ cluster የመደራጀት ጉዳይ የፖለቲካ ወይም የገዢው ፓርቲ ውሳኔ አቅጣጫ ሆኖ ወይም ምክረ ሀሳብ ከሆነ ምን ያህል የህዝብን የክልል ጥያቄ ምክንያት ለሆኑ ወይም በክልል ጥያቄ ደረጃ ራሱ ያልተነሱ ግን የህዝብ ሮሮ የሆኑ ማህበራዊ፣ ኢኮኖሚያዊና ሌሎች የህገ መንግስታዊ የመብት ጥያቄዎችን ምን ያህል ይፈታሉ የሚለውን መሰረታዊ ጥያቄ ነው። እነኚህ ጥያቄዎችን መልስ ለመስጠት ወደ ኋላ መሄድ ያስፈልጋል። በደቡብ ክልል ምስረታ ላይ እና አብዛኛው ደቡብ ክልል ላይ እስካሁን እየተነሱ ያሉት አሁን መሐመድም ሌሎች ሰዎችም ስለ ወላይታ መብትም ሌላም ሲከራከሩበት የነበረው ክልል ምስረታው ላይ አሳታፊ አልነበረው። ምስረታ የተመሰረተበት ወይም propose የተደረጉ ክልሎች የተዋቀሩበት አካሄድ ዴሞክራሲያዊ ወይም አሳታፊ አልነበረም እና እሱም እንዳለ ሆኖ ክልል የመሆን ህገ መንግስታዊ መብት እስከሆነ ድረስ እንሆናለን የሚሉ ጥያቄዎች ያነሱና ከህገ መንግስቱ ጥያቄ ወይም ከመብት ጥያቄ ጀርባ ደግሞ ሌሎች justification ኖች ወይም ምክንያቶች ይነሳሉ። በፌዴራልም ሆነ በክልል መንግስት ላይ ተገቢ ውክልና አላገኘንም የሚሉ ጥያቄዎች ይነሳሉ። ይሄ ደግሞ በህገ መንግስቱ ላይ ተመጣጣኝና ፍትሃዊ ውክልና የማግኘት መብቶች አሉ። ተሳትፎ አለ፣ መሳተፍ መብት አለ። በሁሉም የመዋቅር ደረጃዎች እስከ ፌዴራል ፍትሃዊ ጥቅምን የመጋራት አለ። በመሰረታዊ ልማት አውታሮች ዝርጋታ ላይ ፍትሃዊ መሆን አለበት። የመንግስት ተደራሽ መሆንና ተያያዥ ጉዳዮች ይነሳሉ። አሁን የደቡብ ክልል እንዲፈርስ ምናልባት የፖለቲካ ውሳኔዎችና በፖለቲካ መቀመጫ ላይ ሆኖ በዛው ራሳቸው የክልል ጥያቄ እንዲነሱ የሚያደርጉ አካላት ወይም ካድሬዎች ጉዳይ እንደተጠበቀ ሆኖ እነዚህ ጥያቄዎች ከተነሱ ህዝብ genuinely የመጠቀም መብት ነው ብሎ ካነሱ አንደኛው መብት ነው፣ ህገ መንግስታዊ መብት ነው። ሁለተኛ ከመብት ባሻገር ደግሞ ተጨባጭ ችግሮች ባሉበት ህዝቡ ካነሳ አሁንም ህዝቡ ራሱ አንድ ላይ ብንቀጥል ወይም ደግሞ በ cluster ብንደራጅ ካልሆነ የራሳችን ቢሰጠን ያዋጠናል፣ ለችግሮቻችን መፍትሄ ይሰጣል ብሎ ከተስማሙ ኋላ ችግሮቻቸውን ካልፈታላቸው ራሱ ምንድን ነው ተስማምተውበታል ነው። Risk ኡን ራሳቸው assume አድርገዋል ነው፣ ኃላፊነቱን ወስደዋል ነው። ግን አሁን በ cluster የመደራጀቱ ጉዳይ ይዟቸው የሚመጣዎች ፈተናዎች ወይም ችግሮች አሉ። አንደኛው ለምሳሌ ከደቡብ ምዕራብ ክልል ብንሄድ አዲሱ የተደራጀው ህገ መንግስቱ ላይ መሰረታዊ ደቡብ ክልል ስር በነበሩ ጊዜ ያጋጠሟቸው ወይም ህዝባችን አጋጥሟል ብሎ ያነሷቸው የህግ የበላይነት የማስከበር፣ የውክልናን፣ የሰላምና መረጋጋትን ጉዳይ፣ የጋራ ተጠቃሚነትን ጉዳይ እነዚህ ጥያቄዎችን ያነሳና የመንግስት ተጠያቂነት accountability ና transparency ን ያነሳና የአንደኛው ህዝብ ለሌላኛው መኖር ዋስትና መሆኑ በጋራ ተጠቃሚነትና አቃፊነት ላይ በደንብ ትኩረት ሰጥቶ ህገ መንግስቱ ደረጃ ከጸደቀ በኋላ አሁን ያወዛግባቸው የነበረው ጉዳይ የትኛው የ cluster፣ አሁን cluster የሚለው ሀሳብ እኔ እንደ እስከምረዳው የሴክተር መስሪያ ቤቶችን በተለያዩ ከተሞች ላይ መበተን ነው። አሁን ደቡብ ምዕራብ ምናልባት ያጸደቀ ህግ ላይ ግማሹን ተርጫ ላይ፣ ግማሹን ቦንጋ ላይ፣ ግማሹን ቴፒ ላይ፣ ግማሹን ሚዛን ላይ የማድረግ አይነት። ይሄ ግን በጣም ያወዛገባቸው ነበር። የትኛው ለየት ከተማ መሆን አለበት የሚል ያወዛገብ ነበር። አንድ ቦታ ብቻ መሆን አለበት የሚል አለ። ሌላው ይሄኛው የነካ ካልሆነ ውሳኔውን ሀሳቡን የተሰጠውን consent ን ወደ ኋላ የመሳብና እንትን የማድረግ አሰራር ላይ track የማድረግ የመፍጠር ሁኔታዎች አሉ። ደቡብ ክልል ላይ አሁን ምናልባት ለሁለት cluster ከዚህ ከጌዲዮ በወላይታ አድርጎ እስከ ታች ቡርጂ አማሮን ጨምሮ እስከ ደቡብ ኦሞ እስከ ባስኬቶ የሚሄደው ጉዳይ አሁን እነኚህ ነገሮች ላይ ገና ውሳኔው ራሱ ክልል አንድ ላይ እንሁን የሚለው ውሳኔ ከመስጠት በፊት እነኚህ ጉዳዮች settle መደረግ አለባቸው የሚል ግምት ነበረኝ እኔ። እነኚህ settle ካልተደረጉ ከአሁኑ ከጅምሩ ክልሉ ሳይመሰረት ይዟቸው የሚመጣ ውዝግቦች አሉ። ገና ከጅምሩ ደግሞ እነኚህ ነገሮች በውዝግብ ከተጀመረ ችግሮች ይፈታሉ ሳይሆን ተጨማሪ ችግሮች ሊፈጠሩ ይችላል ነው አንደኛው ስጋት እሱ። ሁለተኛ በአንድ ቀን የመንግስት አቅጣጫ ነው ተብሎ ዞኑና የልዩ ወረዳው ምክር ቤቶችን አስወሰኑ። ምን ያህል ወደ ህዝብ ወርዶ ህዝብን አነጋግረው አማክረው አስማምተዋል ነው። አሁን consent ይሄ consent ይሄ ሽርፍራፊ consent ወይም የፖለቲካ consent ከምክር ቤት አባላት ብቻ መውሰድ የምክር ቤት አባል የሆኑና ዛሬ ውሳኔውን ለማጽደቅ እጃቸውን የሚያወጡ ሰዎች ነገር ሲወርዱ ወይም የሆነ ጥቅማቸውን ሲነካባቸው ራሳቸው ተመልሶ ያን ምክር ቤት ነው በፓርቲ ጫና የወሰነው እንጂ የኛ ህዝብ አልተስማማበትም የሚሉ ጉዳዮች ይመጣሉ። ይሄ አይቀሬ ናቸው። ስለዚህ ምን ያህል የህዝብ ችግርን ይፈታሉ የሚለው አተገባበር ላይ ነው ትልቁ መሰረቱ። አሁን እዛ አስተዳደር ውስጥ ተካቶ የነበሩ ህዝቦች እርስ በርስ ይጋጭ ነበረ። የሰገን አካባቢ ህዝቦች ዞን የሚባለው ያን እንደዚህ መንግስት በዚህ አቅጣጫ አስቀምጧል ብሎ የህዝብ consent ሳያገኝ አንድ ላይ ያደረጉ፣ ኋላ ላይ ደግሞ ተያያዥ ጉዳዮች እንደ settle መደረግ አለበትና ዞኑ functional መሆን አለበት፣ ለሰላምና መረጋጋት ለልማት ማድረግ አለበትን እንዴት ቢደረግ ነው viable ወይም functional የሚሆነው ሳይሰራበት ቀርቶ ኋላ ዞኑ ከፈረሰ በኋላ አሁን በልማት ቀርቶ እርስ በርስ በሰላም መቆየትና መዝለቅ አልተቻለም። ስለዚህ መዋቅር እኮ በራሱ ስም ነው። መዋቅር ውስጥ ያሉ አሰራሮች፣ መሪዎችን መከተል፣ ተቋማት ግንባታ፣ ህዝብን ማቀራረብ፣ ይሄ የውክልና ጉዳዮችን ጥቅምም ሆነ ኃላፊነቶችን በጋራ benefit ኦችን መጋራት ጉዳዮች ላይ በሚገባ ከተሰራና በተለይ ደግሞ worked out consent የሚባል አለ። አሁን ውሳኔ ደረጃ ራሱ የህዝብ ሙሉ consent ያልተገኘ ቢሆን ራሱ ኋላ ወደ ህዝብ ወርደው ህዝቡን አስማምተው እነኚህ ፍትሃዊ ጉዳዮች የሚነሱ የተጠያቂነት ጉዳዮች ላይ በሚገባ ከሰሩ ምናልባት ችግሮች ሊቀረፉ ይችላል። ይሄን ካልተደረገ ግን አንደኛው እየፈረሰ ካለው የደቡብ ክልል ፈተናዎች ወይም ከዚህ በፊት በነበሩ ግድፈቶች ያልተማረ እንደገና ሌሎች ተጨማሪ ውስብስብ ችግሮችን ለመፍጠር እንጂ ችግሮችን ለመፍታት የሚሄድ አይነት አይደለም። ስለዚህ ሁለት አይነት scenario ነው። ከተሰራበት address ሊያደርግ ይችላል፣ ካልተሰራበት ግን ተጨማሪ ችግሮችን ሊፈጥር ይችላል የሚል ግምት አለኝ።
የጉራጌ ጥያቄ በዞን ምክር ቤት ጸድቆ ከቀረበ 3 ዓመት ሆነው። በድጋሚ ሌላ ውሳኔ ተላልፏል። የሚቀጥለው ምንድን ነው አቶ መሐመድ?
ጉራጌ ክልል 7 በሚባለው አሁን ለማዋቀር እየተሞከረ ባለው cluster ውስጥ ነበረ የሽግግር ጊዜውን ያሳለፈውና ኢህአዴግ ከገባ በኋላ የሽግግር ጊዜ የሚባለው እስከ 1987 ያለውና ወደ ደቡብ ክልል ሲጨፈለቅ ያኔ 33 ተወካዮች ነበሩ። 33 ሰዎች አዳራሽ ረግጠው የወጡበት ነው። ስለዚህ ታሪክ ነው የተደገመው እንጂ አዲስ ጥያቄ አይደለም። ጉራጌ መጀመሪያውኑም በልዩነት በደቡብ ክልል ውስጥ መታጨቁን ረግጦ ነው የወጣው። የሌሎቹ ድምፅ ተቆጥሮ ተሸንፏል ተብሎ በደቡብ ክልል ውስጥ እንዲቀጥል ሆኗል። በዛም ትግል በርካታ መስዋዕትነት የተከፈለበት ነው። ስለዚህ የ2011ም ሆነ የዛሬው ውሳኔ ያንን public aspiration የሚያጸና ውሳኔ አድርጌ ነው የማየው። ምንድን ነው የሚሆነው? እንግዲህ እኔ የህግ ባለሙያ አይደለሁም። እስከሚገባኝ ጊዜ ድረስ ለምሳሌ ሲዳማ ክልል እንደ ክልል ተደራጅቶ ሲወጣ ምክር ቤቱ ካሳለፈ በኋላ ቀጥታ በደቡብ ክልል ምክር ቤት በኩል ምርጫ ቦርድ ሪፈረንደም ወይም ህዝበ ውሳኔ እንዲያደራጅ ነው ወደ ምርጫ ቦርድ ነው ቀጥታ የተመራው እንጂ ወደ ፌዴሬሽን ምክር ቤት አልተላከም። አሁን ምናልባት ደቡብ ክልል ውስጥ ያሉት የቀሪዎቹ የሁለት ክላስተሮች ጉዳይ አይተን ከሆነ ወስደው ለፌዴሬሽን ምክር ቤቱ ነው ያስረከቡትና already ደቡብ ክልል ሙሉ በሙሉ ስለፈረሰ በመንግስት እሳቤ ለሁለት ሲከፈል ክልሉ ስለፈረሰ ሪፈረንደም የሚካሄድም አይመስለኝም። በምክር ቤት በኩል ከጸደቀ already ከዚህ በኋላ እንደ ክልል ነው የሚደራጁት ማለት ነው። ስለዚህ የጉራጌ ህዝብም ድምጽ የሚሰጥበት ሁለተኛ አማራጭ አይኖርም። ምክንያቱም የክላስተሩ ጉዳይ በምክር ቤቱ በኩልም አልተቀበለውም። የመጀመሪያ ጥያቄው የጉራጌ ብሔራዊ ክልላዊ መንግስት ጉራጌ ውስጥ ያሉትን ሶስት ብሔረሰቦች ያቀፈ ክልል እንዲመሰረት ነው ያ ውሳኔ ያሳለፈው እና ስለዚህ አሁን እኔ እስከሚገባኝ ጊዜ ድረስ በቀሪዎቹ ክላስተሮችም ውስጥ በምንና በምን መካከል ሪፈረንደም እንደሚካሄድ አይገባኝም። ስለዚህ ግልጽ ያልሆኑ ነገሮች ቢኖሩም ከመንግስት የምንጠብቀው የምክር ቤቱን ሀሳብ ተቀብሎ ተግባራዊ ያደርጋል ብለን ነው የምንጠብቀው።
አቶ ኩሌ፣ በክላስተር የሚደራጁት ሁለቱ ክልሎች በእነሱ ረገድ የእነሱን ዕጣ ፈንታ በመወሰን ረገድ ጥያቄው ፌዴሬሽን ምክር ቤት ቀርቧል። የጉራጌ ዞን ጉዳይ የተለየ ይመስላል። ምን አይነት ሂደት ነው ከዚህ በኋላ ሊኖር የሚችለው? ምን ይጠብቃሉ?
ሪፈረንደም ማካሄድ አሁን በምክር ቤቶች ድምጽ ብቻ የተወሰነ ውሳኔ ኋላ በሪፈረንደም ሲደገፍ ውሳኔውን የህዝብ ውሳኔ ያስብለዋል። ስለዚህ ቅድም አቶ መሐመድ ባለው አሁን ውሳኔው ምክር ቤቶች ስለወሰኑ ብቻ በዛው ክልሎች ይመሰረታሉ ሳይሆን የሪፈረንደም ጉዳይ በዋናነት የ formality ጉዳይ ቢመስልም ለህገ መንግስታዊ ቅቡልነት ምናልባት የመጨረሻ መዝጊያው ቁልፍ ለማድረግ ሪፈረንደም የግድ ያስፈልጋል። የጉራጌ ግን እንዳልከው በልዩነት የሚታይ ነው እና ግን የአሁኑ ውሳኔ ወደ ኋላ ነው የምመልሰው። ባለፈው 2011 ላይ የወሰኑትና ክልል እንሁን ጉራጌ አካባቢ ቅድም መሐመድ አነሳቸው የተካተቱ ብሔረሰቦች አንድ ላይ ጉራጌ አካባቢው ክልል እንመሰርት ያሉት ውሳኔ የደቡብ ክልል ውሳኔውን ወደ ላይ የፌዴሬሽን ምክር ቤት ያላስተላለፈ እንደሆነ ጉዳዩ አሁን ፋይሉ ባለበት መንቀሳቀስ ያለበት ይመስለኛል። በአንድ በኩል ወደ ላይ የተላለፈ ከሆነ ግን እንደዛ አይነት እንትን አቤቱታ አስገብተናል እና አቤቱታችን እስካሁን አልታየም። በዋናነት የፌዴሬሽን ምክር ቤት አንድ ጉዳይ ከቀረበለት ማየት አለበትም። ጊዜ ገደብ አለውና ጊዜ ገደቡ ያለፈ እንደሆነ ጉዳዩ በልዩ ሁኔታ የሚታይበት ይኖራል። ከዚህ ከደቡብ ክልል ወደ ላይ ካልተንቀሳቀሰ ደግሞ ከዚህ አሁን በአዲስ መልክ ወደ ላይ የሚሄድበት እና ምክንያቱም የዛሬ ውሳኔ የባለፈው ውሳኔ እንደገና ያጸናም አይደለም፣ አዲስ ውሳኔ የወሰነም አይደለም። የወሰነው አንድ ላይ ተደራጀ የሚለው ውሳኔን ብቻ ነው። ምን አደረገው? ውድቅ አደረገውና የባለፈውን confirm ያደረገው። ስለዚህ ጉዳዩ መንቀሳቀስ አለበት። ውሳኔ ሰጪዎቹ የጉራጌን ጉዳይ የማጓተት አይነት ከሆነ ምናልባት ወደ ምርጫ ቦርድ በቀጥታ የማይሄድ ከሆነ የህገ መንግስት ጥያቄ ምናልባት የሚያስነሳ ከሆነ ወይም ጉዳዩን እንደዚህ በጠረጴዛ ላይ የሚያቆዩ ከሆነ የህገ መንግስት ትርጉም ጥያቄ ሊነሳ ይችላል። በዚህ ህገ መንግስታዊ process አልፏል። ግን የሪፈረንደም ጉዳይ የግድ ያስፈልጋል ባይ ነኝ። በእኔ በኩል አለው ነጣ።
አቶ መሐመድ ጥያቄ አላቸው።
እንዲመልሰው ብዬ ነው። የተለየ አይደለም ወይ? አሁን ደቡብ ክልል ውስጥ ለፌዴሬሽን ምክር ቤት ያቀረቡበት መንገድ ትንሽ ለየት፣ ጥያቄያቸውን ማቅረብ የነበረባቸው በክልሉ ምክር ቤት በኩል ለምርጫ ቦርድ መላክ ነበረበት። አዲስ አሰራር ለምንድን ነው የመጣው የሚለው ስጋት ነው። አንዱ ስጋት ይሄ እሱ ነው። ሁለተኛው ግን ለምሳሌ ሲዳማ ክልል በነበረበት ሰዓት ደቡብ ክልል በመዋቅር ደረጃ ቀጥሏል። ስለዚህ አማራጭ ነበረ ደቡብ ክልል ወይም ደግሞ ሲዳማ ክልል የሚል፣ ሻፌታና ጎጆ የሚል። ወደ ደቡብ ምዕራብም ስንሄድ በተመሳሳይ ደቡብ ክልል በነበረበት ነው። ስለዚህ አሁን ክልሉን dissolve የማድረግ እንቅስቃሴ እያደረገ ያለ ነው የሚመስለኝ። ከዛ አንጻር ነው ጥያቄውን የጠየቅኩት።
አቶ ጉሌ።
ደቡብ ክልል ራሱ እየፈረሰ ስለሆነ የሚቀርብለት አካል የለም ነው።
እሱ ብቻ አይደለም። የሲዳማን አይተህ ከሆነ ወደ ፌዴሬሽን ምክር ቤት አልሄደም። ህዝበ ውሳኔ የሚያደራጀው ምርጫ ቦርድ ነው። ምርጫ ቦርድን ደግሞ ህዝበ ውሳኔ እንዲያደራጅ ጥያቄ የሚያቀርበው ነባሩ የክልሉ ምክር ቤት ነው የሚለው በህጉ መሰረትና በተግባርም ደግሞ የሲዳማም ሆነ የደቡብ ምዕራብ ኢትዮጵያ ሲደራጁ ያየነው እንደዛ ነው። በምክር ቤቶቻቸው ካጸደቁ በኋላ የደቡብ ክልል ምክር ቤት ነው ለምርጫ ቦርድ ጥያቄ ያቀረበው ህዝበ ውሳኔ እንዲደራጅ የሚል። እና አሁን ለምንድን ነው ወደ ፌዴሬሽን ምክር ቤት የተላከው የሚለው እሱ ላይ ጥያቄ እሱ ነው። እና ስለዚህ ይሄ አካሄድ ምናልባት ያለ ሪፈረንደም እዚሁ የሚያሳልፉበት መንገድ እየፈጠሩ ይሆናል ወይ የሚል ግምት ስላለኝ።
16 ዞኖችና ልዩ ወረዳዎች ውሳኔ ወስነዋል። ሁለት ክልል ያቋቁማል። የ16ቱ ዞኖችና ልዩ ወረዳዎች ውሳኔ ጉዳዩ በቀጥታ ሄደው ወደ ፌዴሬሽን ምክር ቤት ነው። ህዝበ ውሳኔ ሳይካሄድ የክልሉ መንግስታት ሊቋቋሙ ይችሉ የሆነ መሰለኝ።
ምናልባት እዚህ ጋር አንድ ነጥብ ጣልቃ ካልገባሁኝ በቀር አንድ ነጥብ ይሄንን affirm የሚያደርግ አንድ ነጥብ ለመጨመር፣ በቅርቡ የብልጽግና ፓርቲ አባላቱን ሲያወያይበት በነበረው ሰነድ ላይ የብልጽግና ስራ አስፈጻሚ ማዕከላዊ ኮሚቴም ቀሪው ደቡብ ክልል ለሁለት እንዲከፈል አቅጣጫ ማስቀመጡ፣ ውሳኔ ማሳለፉ፣ አቅጣጫ ብቻ ሳይሆን ውሳኔ ማሳለፉ የሚያትት ነገር አለው እና ስለዚህ ነገሮቹ ሁሉ በዛ መንገድ እየሄዱ እንዳይሆን ብዬ ነው።
በፌዴሬሽን ምክር ቤት ብቻ የሚያልቅበት መንገድ ይኖር ይሆን አቶ ጉሌ?
ለሁለት የተከፈሉ ክላስተሮች እና ሶስተኛው ደግሞ የጉራጌን በልዩ ሁኔታ አይተን ሶስት ብናደርገው ነበሩ የደቡብ ክልል ለነሱ ሶስቱ ወይም ሁለቱ አሁንም mother region ናት። ስለዚህ ሁሉም ነገር process ካለቀ በኋላ ስልጣኑ የሚረከቡት እነሱ እነኚህ ክልሎች አሁንም ከነባራ የደቡብ ክልል ስለሆነ ለ formality ለስሙም አሁን እስከሚፈርስና እነኚህ ክልሎች ራሳቸው ክልል እስከሚመሰረቱና ደቡብ የሚለው ስም እስከሚዘረስ ድረስ አሁንም ሁሉም ነገር ያለው ነገር በደቡብ ክልል በኩል ነው የሚያልፈው። ይልቁንስ ጉዳዩ ዋናነት ህገ መንግስቱ ምንድን ነው የሚለው? ክልል የሚጠይቀው ህዝብ በምክር ቤቱ በአብላጫ ድምፅ በ2/3 ድምፅ ካስወሰነ በኋላ ጉዳዩ ለክልል ምክር ቤት ይቀርባል ነው። ክልል ምክር ቤት ውሳኔውን ካጸና በኋላ ሪፈረንደም ያካሂዳል ነው የሚለው፣ arrange ያደርጋል ያደራጃል ነው የሚለው። ለሪፈረንደም ራሱ ጉዳዩ ወደ ብሔራዊ ምርጫ ቦርድ መሄድ አለበት ወይ የለበትም የሚለው በዛ ላይ ግልጽ የሆነ ነገር የለም።
ሪፈረንደም ማካሄድ የሚችለው፣ ህዝበ ውሳኔ ማካሄድ የሚችለው ግን የኢትዮጵያ ብሔራዊ ምርጫ ቦርድ ነው አይደለም? ለዛ ነው ወደዛ የሚሄድ።
አዎ፣ ግን ህገ መንግስቱ ላይ የደቡብ ክልል ህገ መንግስት ላይ ሆነ ፌደራል ህገ መንግስት ላይ በግልጽ የተቀመጠው የክልል ይሁን ጥያቄ የቀረበበት የክልል ምክር ቤት ህዝበ ውሳኔን ያደራጃል ነው የሚለው። የሚያደራጀው በራሱ አካሄዶ የሚያደራጀው ወይ ወደ ብሔራዊ ምርጫ ቦርድ ይልካል የሚለው ክልሎች የራሳቸው የሆነ ምርጫ ቦርድ ተቋም ስለሌላቸው by logics, by reasoning ወደ ብሔራዊ ምርጫ ቦርድ ይሄዳል ነው። ግን ጉዳዩ ወደ ብሔራዊ ምርጫ ቦርድ ነው ቀጥታ የሚሄደው ወይ ወደ ፌዴሬሽን ምክር ቤት ነው የሚሄደው? ቀጥታ ወደ ፌዴሬሽን ምክር ቤት አይሄድም፣ ወደ ምርጫ ቦርድ ነው የሚሄደው። ግን አሁን ያለው ነገር ምንድን ነው? ጉዳዩ ትክክለኛ ህግ ውሳኔ ብቻ ሳይሆን የፖለቲካ element ስለጨመሩበት ነው። ለፌዴሬሽን ምክር ቤት የማንነትና የአደራጀት ጥያቄዎችን ይወስናል የሚል ህገ መንግስት ጉዳይ አለ። በ last ሰዓት የወጣ አዋጅ አለ። በአዋጁ መሰረት እነኚህ አወዛጋቢ የሚመስሉ ጉዳዮችንም የማየት አይነት ስልጣን ስላለው ለዛ ነው ወደ ፌዴሬሽን ምክር ቤት ሄደው እንጂ ጉዳዩ ላይ የትርጉምና ውዝግብ ካልተነሳና መብት አለኝ የለኝም የሚለው የመብት ትርጉም የህገ መንግስት ትርጉም የሚያስፈልገው ጉዳይ ካልሆነ በስተቀር ወደ ፌዴሬሽን ምክር ቤት የሚሄድበት ምክንያት የለም። አሁን ፌዴሬሽን ምክር ቤት የሄደበት additional እንትን formality element ነው የጨመሩት። ምናልባት ሪፈረንደም ሲደረግ መራጮቹ ምንድን ነው መምረጥ አለባቸው የሚለው ክፍተቶች አሉ። ምናልባት ባለፈው ስለ ደቡብ ምዕራብ ክልል ስናወራ ያነ የምርጫ ቦርድ እንትን አለችን ጥያቄ መልክ ጠይቀን ነበር። ለምሳሌ ደቡብ ምዕራብ ይሁን ወይ ደግሞ ከነባሩ ደቡብ ክልል ጋር ሊቀጥል የሚል ሀሳብ ነው አለው። ወደ መሬት ስለ ምርጫ ፕሮፓጋንዳ campaign ሲደረግ የሚደረገው one side campaign ነው። አዲስ ክልል ደቡብ ምዕራብ እሆናለሁ ነው እንጂ ደቡብ ክልል ጋር ይቀጥላሉ የሚለው campaign አይደረግም። ስለዚህ አሁንም ደግሞ ቀጣዩ ምናልባት ሪፈረንደም መደረግ የግድ ነው። ሪፈረንደም ካልተደረገ አሁን ጥያቄ የሚነሳባቸው ጉዳዮች ተጨማሪ ጥያቄዎች ይነሳሉ። በህዝብ ሪፈረንደም አልጸደቀም የሚሉ ጥያቄ ስለሚያነሱ ለራሳቸው ፖለቲካ ውሳኔ ሲሉ ሪፈረንደም የሚያስኬዱ ይመስለኛል። ይልቁንስ ሪፈረንደም ወጪዎች አሉና ምናልባት ይህን አላስፈላጊ ወጪዎችን ማውጣት ተገቢ ነው ወይ የሚሉ የኢኮኖሚ ጥያቄዎች ይነሳሉ። ከዛ ጋር ተያይዞ ደግሞ አሁን በተለይ እነኚህ በ cluster መደራጀት ላይ አሁንም ቢሆን ጥያቄ ያላቸው እንትኖች አሉና በተለይ የጉራጌ ለብቻው ምክር ቤቱ ውሳኔ መወሰን የሌሎችን የወሰኑትን ውሳኔ ላይ ጥያቄ የሚያነሱና የፖለቲካ ውሳኔ ነው የሚያስብሉ ነገሮች ጋር ተያይዞ referendum for stronger reason መደረግ አለበትና ሪፈረንደሙ እንዳው ሲደረግ ከዚህ በፊት ከነበረው በላይ የተሻለ campaign የሚደረግበት አይነት ይመስለኛል በእኔ ግምት። ያለው ግን ሁሉም ነገር እነሱ የሚወስኑት በፖለቲካ አካሄድና ከላይ እስከታች በፖለቲካ መስመር ስለሚያስኬዱ እነሱ በፖለቲካ የመሰላቸውን ሊወስኑ ይችላሉ። እስካሁን ያደርጉ የነበሩትም እሱም ስለሆነ።
አቶ መሐመድ፣ የመጨረሻ መልእክት እሺ።
አሁን አቶ ኩሌ ሲለው እንደነበረው የሄዱበት መንገድ ካየነው ለምሳሌ የፌዴሬሽን ምክር ቤት አፈ ጉባኤው ከሰሞኑ በኢቢሲም ጨምሮ በሚዲያዎች ቀርበው የጉራጌ ሕዝብም ልክ በክላስተሩ ለመደራጀት እንዳቀረበ ሁሉም ሚዲያዎች በዛ መልኩ መግለጫ ሲሰጡ ነበረ። የደቡብ ክልል ምክትል አፈ ጉባኤም እንደዚህ አይነት መግለጫ ሲሰጡ ነበረ። ጉራጌ ባልወሰነበት ተብለው ሲጠየቁ ከሳምንት በኋላ መወሰናቸው አይቀርም የሚል ንግግር ተናግረው ነበረ፣ በሚዲያ ማለት ነው፣ እና ኢቢሲም ጨምሮ ባሰራጩት። እና እየሄዱበት ያለው የጉራጌ ጥያቄ በልዩነት የሚስተናገድ ከሆነ እኛም ጥያቄያችን እናነሳለን የሚል እስከዛ ድረስ። ለዚህም ነው ጥያቄዎቹ አንዳንድ ጊዜ የሌሎቹን ጥያቄ ለማጨለም ሲሉ ብዙ ጥያቄዎች ፈጥረዋልም ብዬ የምከራከረው። ከዛም የሰፉ መከራከሪያዎች ቢኖሩም ከሰሞኑም የምናያቸው ነገሮች የአንዱን ጥያቄ በሌላው ላይ ቀብድ የማድረግ አይነት እንቅስቃሴዎች አሉ። የጉራጌ ሕዝብ ጥያቄ ከደቡብ ክልል ጋራ በየትኛውም መንገድ የተሳሰረ የተገናኘ ሕዝብ ነው። አይደለም ከደቡብ ጋራ፣ በአጠቃላይ በኢትዮጵያ በሙሉ ተሰራጭቶ የሚገኝ ማህበረሰብ ስለሆነ የሚያነሳቸው የአደረጃጀት፣ የልማት፣ የሕግ፣ የክብር ጉዳዮች ስለሆኑ ከሌሎቹ ጋር አያይዞ መንግስት በዛ መልኩ አሁንም ለመፍጨርጨር ሊሞክር ይችላል ብዬ አስባለሁ። ግን እንደዚህ ተገቢም አይደሉም። በህዝቡም ውስጥ የአንዱ ጥያቄ አንዱ አጨናጋፊ አድርጎ በህዝቡ ውስጥ ጠላትነት የሚፈጥር አካሄድ ስላሉ እነሱም ቢታረሙ የሚል መልዕክት ለማስተላለፍ ነው። አመሰግናለሁ።
ሂደቱ አልተጠናቀቀም። በርካታ ውይይት፣ ክርክር፣ ሙግት የሚፈልግ ይመስለኛል። ግን ዛሬ የተመደበልኝ ሰዓት እየተጠናቀቀ ነው። በዚህ ውይይት ላይ የብልጽግና ፓርቲ የደቡብ ጽህፈት ቤትን እንዲወከሉ እንዲሳተፉ ጋብዣለሁ። ግን ፈቃደኛ ሳይሆኑ ቀርተዋል። በደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ለመሳተፍ ፈቃደኛ ሆነው በሰዓቱ ሳይገኙ ቀርተዋል። በርካታ መመለስ